አብሮ ተኝቶ ከተኛ በኋላ ፎቶ አንስቶ ትናንትና ፎቶ አልኮ 100,000 ብር ካላመጣሽ ሚዲያ ላይ ነው የምለቅሽ ብሎ አላት። አጅሪቶ ይህንን ስታይ ብድግ አርጋ ክሎሬክስ ጠጣች። ከዛ ድረሱ ተብለን ደረስን። ልጅቷ የለች መማር። እዚህ ሀገር ደግሞ ራስን ለማጥፋት ሙከራ ማድረግ እስከ deport ያስቀጣል። ልንገርሽ ምን ተደረገ መሰለሽ? እኔ በቀጥታ የደወልኩት ወደ ቅልቦች ነው። ምክንያቱም በቃ ማድረግ ያለ ዋናው ቁም ነገር ገባሽ፣ ልጆቹ አብረው መሰባሰባቸው፣ በሰዓት አብረው መኖራቸው ነው። ወደ ራሷ ስትመለስ እኔ የጠየኳት ጥያቄ አንቺ እንደዚህ እንደዚህ ያደረግሽው ከማን ጋር ነበረ? ጭራሽ እሷ እሱ አያደርግም ብላ ግግም አለች። ምክንያቱም ጥሩ ልጅ ነው ብላ ነው የምታስበው። ልንገርሽ፣ ጥሩ ልጅ ነው ብላ ነው መማር የምታስበው። ማታ እንደዛ ሲራቀቅ የነበረው ማላከ በዚህ ስልክ የሆነው ነው እንጂ አድርጌዋለሁ እናቴ ስለታመመችብኝ ነው። አሁን ቅልቦች ይዞት ፖሊስ ጣቢያ ነው። እሺ guys፣ እንኳን ደስ ያላችሁ።
መመች ማለት እኮ
የለም መታመም የለም መማር። ይኸው እነዚህ ናቸው ድራማ የሚሰሩ። ሰዓት ባልሞላው፣ 24 ሰዓት ባልሞላው ነው website መጥቶ ማረጉን አምኖ ያወራው በ fake account። ስሚ መማር ታውኝና ምን እንደ account ስገባ ከዚህ በፊት ከ5 ወር ከ6 ወር በፊት የሆነ ቪዲዮ ለቆ mention ያደረገውን ልጅ አየሁት። ያደረገው ልጅ ጋር ስገባ እሱ ጋር ቪዲዮ ሰርቷል። እዚህ ልጅ ጋር አልፋለች። ገጠር ውስጥ ናት። ይወስዱና ከጠጣሽ በኋላ ወንድ ከሴት ወንድ ከሴት ነው የሚታደረው ይባልና እነዚህ ወንዶ ሴቶቹ የራሳቸው ወንድ ወንድ አላቸው።
አንዳንድ ወንድ ማለት ነው።
አዎ፣ ይቺ ደግሞ የላትም። ከዛ በኋላ የራሳቸውን ጓደኞች ይዘው ይመጡና እዛ ያጠጡና ልጅቷን ያሳድሯታል። ከዛ ልጅቷ ካደረች በኋላ ጠዋት ስትነሳ እራሷን ያገኘችው ሆቴል።
አስክረዋት ማለት ነው።
ከዛ በኋላ ልነግርህ ነው። አሁን እነሱ እንደሚሉት ከልጁ ጋር ታወራለች። ከልጁ ጋር ምንድን ነው የምትሉት? ተው፣ ያንንም ሰው ልንገርህ። ከዛ አጅሬው ያደባ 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 እና ወደዚህ ከተመለሰች በኋላ ስራዋ እንደገና ከ2 ወር ረፍት በኋላ ወደዚህ ከተመለሰች በኋላ አሁን ትናንትና ጠዋት ላይ ምን ይላታል መሰለህ? በኢንስታግራም በ fake account ይከፍትና በመጀመሪያ በቲክቶክ ይከፍትና የላኩልሽን ኢንስታግራም ላይ ይሄ ይላታል። ልክ ኢንስታግራም ላይ ስትገባ ማለት ነው እንትን አረጓት እንዳለ ራቁቷን ፎቶ።
ሰክራ አብሮ አድሮም እርቃኗን ፎቶ አንስቷታል።
አዎ፣ እርቃኗን ፎቶ አንስቷታል። ከዛ እርቃኗን ፎቶ አንስቶ አንደኛ ሙሉ እንደተኛች ነው ያነሳት የመጀመሪያው። ሶስቱን ደግሞ like እንደዚህ ቁጭ ብላ ምን ብላ አላወቀችም ልጅቷ። በሰዓቱ ግን ምንም ነገር እንዳልተፈጠረ ምንም እንዳልሆነ ምናምን ነገር ብሎ ልጁ
ወደ ስራ ቦታዋ ተመልሳለች።
አዎ፣ መጣች ወደ ስራዋ እዚህ ተመልሳ ማዳሟ ቤት ገባች ተመልሳ። ከዛ ምን እንደሆነ ልንገርህ፣ ማዳሟ ቤት ስትገባ ልጅቷ ልክ ስልኳን ስትከፍት ያንን የራቁት ፎቶዋን ስታይ ትደነግጥና አጅሪት ኩሽና ትገባና ሽንት ቤት ትገባና በረኪና ግልብጥ አድርጋ ጥጥት።
ሁሉም ታዋቂ ሰዎች ታማኝ ለሚመስሏችሁ ይህ ቪዲዮ ለእናንተ ነው። እዚህ በምስሉ ላይ የምትመለከቷቸው ሰዎች እንግዲህ ከ600,000 በላይ ተከታይ ያላቸው እንዲሁም ደግሞ በዩቲዩብ ድራማ በመስራት የሚታወቁ ሰዎች ናቸው። ነገር ግን አንድ ከአረብ ሀገር ለረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ መጠጥ እንድጠጣና እንድሰክር በማድረግ በአንድ ክፍል ውስጥ ይዟት ከገባ በኋላ ሙሉ ለሙሉ ራቁቷን እሷ በማታውቅበት ሁኔታ ቪዲዮ ከቀረጻት በኋላ በሰላም እሷ እረፍቷን ጨርሳ ወደ አረብ ሀገር ከተመለሰች በኋላ እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ እንድታስገባለት እንዲሁም ደግሞ ሌሎች ተጨማሪ ብሮች እንድሰጠው በጣም ለረዥም ጊዜ ሲያስፈራራት ቆይቷል። እሷም እንግዲህ ይህን ነገር መቋቋምና መቀበል ስላልቻለች እራሷን እስከ ማጥፋት ደርሳ ነበረ። በሌሎች ሰዎች ትብብር እራሷን ከማጥፋት ተቆጥባ፣ ነገር ግን በቅልቦች አማካኝነት እነዚህ ቲክቶከሮች እንግዲህ በቁጥጥር ስር እንደዋሉ የለሚ ኩራ ፖሊስ ጣቢያ አስታውቋል ማለት ነው። ሁላችሁም ከእንደዚህ አይነት ነገር እንድትጠበቁና ራሳችሁን እንድትጠብቁ መልዕክቴን ማስተላለፍ እወዳለሁ። በአዲስ መረጃ እመለሳለሁ። መልካም ምሽት።